العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، مستمعي الكرام، السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬም እንደተለመደው የቁርአን ተፍሲር ማብራሪያን ከሱረቱ ለይል ተነስተን እንቀጥላለን። بسم الله الرحمن الرحيم። سورة الليل مكية وآياتها 21። قبل الهجرة የወረደችና 21 አንቀጾችን የያዘች ምዕራፍ ናት። ሱረቱ ለይል። ሱረቱ ለይል سبب النزول አላት። ሰበበ ኑዙሉ በጣም ሁለት አይነት ነው። አንዱ እብነ ከሲር ضعيف ነው ይላል እንጂ በጣም አሳዛኝ የሆነና ልብ የሚነካ የሆነ ሰበበ ኑዙል ነው። እሱም ምንድነው? ሱረቱ ለይል የወረደበት ምክንያት አንድ ሰው የነበረ ባለሀብት ይላል። ባለሀብት ተምር አለው በጣም ቀንዘሏ ወደ ድሃ ሰውዬ ቤተሰቦች የገባ በጣም የምታፈራ ተምር ነበረችው። እሷን እየመጣ ሲለቅም ሰውየው በጣም ስስታም ነበረና ልጆች ከግቢያቸው የወደቀውን ተምር ሲያነሱ እየገባ ልጆች ካፋቸው እንኳን ሳይቀር እያወጣ ይወስዳል። ይህንን የድሃ ሰውዬ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሸክዋ ያቀርባል። ሸክዋው ምንድነው? እንደዚህ ነበረ። ይህ ሰውዬ ደግሞ እንዲህ እያደረገ ልጆችን ከልጆቼ እያሳቀቀ ነው የሚል ሲናገር ነቢዩ ዓለይሂ ሰላቱ ወሰላም ይህን ሰውዬ ጠሩትና እሷን ተምር ስጠኝ፣ በጀነት ውስጥ የአትክልት ጀነት ውስጥ አትክልቶችን አላህ ይሰጥሃል ሲሉት፣ አይ እኔ ብዙ አትክልት አለኝ፣ ግን እንደዚች የምወደውና የሚያፈራ ፍሬያማ የሆነ አላገኝም ብሎ እምቢ ይላል። የኔ በዱንያ ነው የምፈልገው ማለቱ ነው። የአኼራን አልፈልግም ማለት ነው። ይሄን የሚሰማ ሰውዬ ነበረና ያንን ሰውዬ ሂዶ በ40 ተምሮች ገዝቶ ያችን ተምር ለነቢዩ ዓለይሂ ሰላቱ ወሰላም ወቅፍ ይሰጣል። ነቢዩም ዓለይሂ ሰላቱ ወሰላም ለዚያ ሰውዬ ያንተ ናት ብለው ወቅፍ ሰጠውታል። በዚያ ምክንያት ነው የወረደው ወለይል የሚለው፣ ወለይል ኢዛ የግሻ እስከ መጨረሻው ድረስ የወረደው በዚህ ሰውዬ ነው የሚል አለ። ሂዶ ሂዶ እብነ ከሲር ضعيف ነው ብሎታል። ዋናው ምን ይሁን በአቡበክር ነው የወረደው። አቡበክርን ሲዲቅ ረዲየላሁ አንሁ በሳቸው ነው የወረደው የሚል አለ። መጨረሻ ላይ ያለው اتفاق ተስማምተውበታል በአቡበክር እንደሆነ። ግን የመጀመሪያው አካባቢ በአቡበክር ነው። አቡበክር ምን ሰርተው ባሪያ ሁር ይሉ ነበረ ይላል። ባሪያ እየገዙ ነፃ የወጡ ነበረና አባታቸው አቡ ቁሐፋ የሚባለው ምን አላቸው? ያ ወለዲ ያ ቡነየ፣ እነዚህን ደካሞችን እየገዛህ ሁር ከምትል ለምን ሪጃሎች ጀልድ የሆኑ ጀግና የሆኑትን እየገዛህ ነፃ አታወጣም? እጎንህ የሚቆሙ የሆኑ አላቸው ይባላል። አቡ ቁሐፋ የሚባለው አባታቸው ለአቡበክር። አቡበክር ምን መለሱ? فقال يا أبت إني إنما أريد ما عند الله፣ እኔ እኮ እኒህም ባሪያዎች ነፃ የማወጣው በዱንያ ላይ ከጎኔ ቆመው እንዲረዱኝ ሳይሆን ከአላህ ዘንድ ያለውን አጅር ፈልጌ ነው በሚል ምላሽ መለሰላቸው። በዚያም ምክንያት ወለይሊ እስከ መጨረሻው ድረስ ወረደ ይላል። ወደ ጥሬ ተፍሲሩ እንገባለን ኢንሻአላህ። ቢስሚላህ الرحمن الرحيم። ወለይሊ በሌሊቱ እምላለሁ፣ ኢዛ የግሻ ፍጡራንን ሌሊቱ ጨለማው ፍጡራንን የሸፈነ ጊዜ በሌሊቱ እምላለሁኝ፣ ፍጡራንን የሸፈነ ጊዜ። ወነሃሪ በቀኑም እምላለሁ፣ ኢዛ ተጀላ በተገለጸ ጊዜ። ወማ ኸለቀ ዘከረ ወልኡንሳ፣ ማ ቢማና መናት እዚህ ጋር ለአላህ ስለሆነ የምትመለሰው።
ومن خلق الذكر والأنثى ወንድንና ሴትን በፈጠረ አምላክም እምላለሁ በአላህ። جواب القسم إن سعيكم لشتى መግባራችሁ የተለያየ ነው። የሰው ልጅ ሆይ የምትሰሩት ስራ የተለያየ ነው። አንዱ ለጀነት የሚያበቃውን ስራ ይሰራል፣ ሌላው ደግሞ ለጀሃነም የሚያበቃ ስራ ይሰራል። በዚህ መልኩ የተለያየ ስራዎችን ትሰራላችሁ ይለናል አላህ። ታዲያ ፈአማ መን አዕጣ ወተቃ፣ ፈአማ መን አዕጣ ገንዘቡንም ሆነ ህይወቱን ለአላህ የሰጠማ፣ ወተቃ አላህን የፈራ የአላህን ቅጣት የፈራ፣ ወሰደቀ ቢልሑስና በአልሑስናም ያመነ። አልሑስና ማለት ምን ማለት ነው? አሁን ቅድም እንደተናገርነው ሰበበ ንዙሉ ላይ መልካም ስራ ሰርቶ የሚገኘው አጅር ሑስና ይባላል። በአልሑስና ያመነ በመልካም ስራ ጀዛ እንደሚገኝ ያመነም ፈሰኑየሲሩሁ ሊልዩስራ ለመልካም ስራ እናገረዋለን ይላል። መልካም እንዲሰራ እንዲህ አይነቱን ሰው መልካም እንዲሰራ እናገረዋለን፣ መልካም እንዲሰራ እንጋብዘዋለን ይላል። አልሑስና የሚለው ጀነትም ተብሎ ተፈስሯል። ላኢላሃ ኢለላህ በሚለውም ተብሎ ተፈስሯል። ዋናው አልሑስና ማለት መልካም ሰርቶ በሚገኘው አጅር ያመነ ሰው አላህ ሱብሓነሁ ወተዓላ ለመልካም ስራ ያገራዋል። ይሄ ነው። አቡበክርም ሰበበ ንዙሉ በአቡበክር ስናደርገው እነዚያን እንትኖችን ባሪያዎችን ነፃ አውጥተው በሚያገኙት አጅር ያምናሉ ማለት ነው። ወአማ መን በኺለ ወስተግና፣ በተቃራኒው ደግሞ በዚያ ገልባጭ መን በኺለ የሳሳ ገንዘቡንም ሆነ ህይወቱን ለአላህ ከመስጠት የሳሳ ሰውና ወስተግና ከአላህ ከሚገኘው አጅር የተብቃቃ ከአላህ ምንም አልፈልግም ያለማ ወከዘበ ቢልሑስና አሁንም በአልሑስና ያስተባበለ፣ አልሑስና የሚባለው መልካም ሰርቶ የሚገኘውን አጅር ያስተባበለ ለፍቶ መና ነው ያለ ማለት ነው። ፈሰኑየሲርሁ እንዲህ አይነቱን ሰው እናገረዋለን ሊልዑስራ ለመከራ ለመጥፎ ስራ እናገረዋለን፣ መጥፎ እንዲሰራ እናደርገዋለን ይላል። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ወማ ዩግኒ ዐንሁ ከሱ አያድነውም፣ ቅንጣት አይፈይደው፣ ማሉሁ ገንዘቡ ኢዛ ተረዳ ጀሃነም ውስጥ የተወረወረ ጊዜ ያካብተው የነበረው ገንዘብ ምንም ቅንጣት አያድነውም አይፈይደውም ይላል። ኢነ ዐለይና ለልሁዳ ቅኑን መንገድ መምራት በእኛ ላይ ነው፣ የእኛ ኃላፊነት ነው ይላል አላህ። ኢነ ዐለይና በእኛ ላይ ነው ይላል አላህ። ምን ለልሁዳ ወደ ቅኑ መንገድ የማመላከቱ ኃላፊነት በእኛ ላይ ነው። አላህ ሱብሓነሁ ወተዓላ ኪታብንና መልእክተኛን ሳይልክ መንገዱን ሳያሳይ ማንንም ሰው አይቀጣም ማለት ነው። ቅኑን መንገድ ማመላከት ምንድን ነው? ኪታብን በማውረድና መልእክተኞችን ሩሱሎችን በመላክ ይሄ መጥፎ መንገድ ነው፣ ይሄ ጥሩ መንገድ ነው እያለ የማመላከቱ ኃላፊነት በሱ ላይ ነው። ወኢነ ለና ለልአኺረተ ወልኡላ አኺራ የመጪው ዓለምም አኺራ ወልኡላ ይቺ ዓለምም ዱንያም የኛ ናት ይላል አላህ። ከኛ ነው የምትፈለገው። እኛ አኺራንም ይሁን ጀነትን ዱንያንም ይሁን እኛ ያልሰጠነው ከየትም ከማንም ሊያገኘው አይችልም። የሚፈለገው ከኛ ነው ማለት ነው። ፈአንዘርቱኩም አስጠነቀቅኳችሁ፣ ናራን ተለዛ የምትንቀለቀል የሆነችን እሳት አስጠንቅቂያችኋለሁ። ከዚህም በኋላ ውርድ ከራሳችሁ ማለት ነው። ላ የስላሃ ያችን እሳት ያችን ተንቀልቃይ እሳት አይገባም ኢለል አሽቃ እድለቢስ ከሃዲ የሆነው እንጂ ሌላ በዘላለማዊነት ሊገባ አይችልም ማለት ነው። እድለቢስ ከሃዲው በዘላለማዊነት የሚገባው ከሃዲ የሆነ ሰው ነው።
ይሄንን ያዙልኝ። በዘላለማዊነት ነው ያልኩኝ እንጂ የስራውን ያክል ተቀጥቶ ለመውጣት ማንኛውም አማኝ እሳት ሊገባ ይችላል ማለት ነው። አለዚ ከዘበ ወተወላ፣ የአድለቢስ ከሃዲ ብሎ ማለት ከዘበ ያስተባበለ በነቢዩ መልእክትና ወተወላ ተእውነቱ የሸሸ ነው። ወሰዩጀነቡሃ አልአትቃ፣ ያችን እሳት ተንቀልቃይ የሆነችን እሳት ይርቃታል። አልአትቃ አላህን ፈሪ የሆነው አቡበክርን ሲዲቅ ረዲየላሁ አንሁ እነሱ ናቸው ተብሏል። በኢትፋቅ ቢኢትፋቅ ዑለማ ይሄ ለአቡበክር ነው፣ በአቡበክር ላይ ነው የወረደው በማለት ተስማምተዋል። አለዚ ያ አትቃ ያልነው አላህን ፈሪ ያልነው ዩእቲ ማለሁ ገንዘቡን የሚሰጥ የሆነ የተዘካ መጽዳት ፈልጎ ከሪያ ወይም ደግሞ ከማንም ሰው ሳይፈልግ ከወንጀል ለመጽዳት ፈልጎ ገንዘቡን የሚሰጥ የሆነው ሰውዬ አላህን ፈሪው ከዚች እሳት ይርቃል። ወማ ሊአሐድን ዐንደሁ፣ ወማ ሊአሐድን ለአንድም ሰው የለም ዐንደሁ ከአቡበክር ዘንዳ ሚን ኒዕመትን ቱጅዛ የምትመለስ ጸጋ የለችም። አቡበክር የሚሰጠው የሰው ውለታ ለመመለስ ፈልጎ ወይም ይህን ነገር ይጠቅመኛል ብሎ ሳይሆን እንግዲህ ለምንድን ነው ኢላ ብቲጋአ ወጅህ ረቢል አዕላ፣ ኢላ ብቲጋአ ለመፈለግ ቢሆን እንጂ ወጅሂ ረቢል አዕላ ከፍ ያለውን ጌታውን ውዴታ፣ ወጅህ ውዴታ ሪዳ ከፍ ያለውን ጌታውን ውዴታ ፈልጎ እንጂ ከእሱ ዘንድ ለአንድም ሰው የምትመለስ ጸጋ ኖረው አይደለም። ወለሰውፈ የርዳ፣ ይህ ሰው አላህ ሱብሓነሁ ወተዓላ በሚሰጠው ጸጋ ወደፊት አጅር ይረካል፣ ይወዳል ይለናል። ዛሬው ተፍሲር እዚህ ላይ ያቆማል። ሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባረከላሁ ፊክ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ኡስታዝ ኢንሻአላህ። እሺ፣ በተማርነው መሰረት ጥያቄ ያላችሁ ልጆች ካላችሁ 11 ቁጥር እየገባችሁ መጠየቅ ትችላላችሁ። 11 ቁጥር ሌላ።